በጣም የሚያስደነግጥ ሰበር ዜናን የሰማነው። እንግዲህ ሞት ሁሌም አዲስ ነው። ሁሌም አዲስ እንደሆነም ይቀጥላል። የአርቲስት ዘሪቱ ከበደ ልጅ የ17 አመት የመጀመሪያ ልጅ ክርስቲያን ላቃቸው ይባላል። በድንገተኛ ህመም ሲረዳ ቆይቶ፣ በሕክምና ሲረዳ ቆይቶ እንግዲህ ህይወቱ ሊያልፍ ችሏል። ከዛ የሚቀር የለም። ነፍስ ይማር፣ እግዚአብሔር ብርታቱንና ጥንካሬውን ይስጥሽ። ለወላጆቹና ለቤተሰብ በሙሉ መጽናናቱንና ብርታቱን እንዲሰጣችሁ እመኛለሁ። በጣም ነው የሚያስደነግጠው። እንግዲህ በአንድ አፍታ ልጅን ማጣት፣ የመጀመሪያ ልጅን በጣም ነው የሚከብደው። ምንም ማድረግ አንችልም፣ መጽናናት ነው ያለብን። በጣም የሚያስደነግጥ ዜና ነው። እንግዲህ እናት የሆነ ያውቀዋል፣ ያው ቤተሰብ የሆነ ሰው ሁሉ ያውቀዋል። ይህን የመሰለ ልጅ እንግዲህ እንኳን አይደለም ለእናት ለሌላውም ለሚሰማው በጣም ነው የሚከብደው። ምንም ማድረግ አይቻልም። እንግዲህ ከሱ ከመጣ ይህን የመሰለ የሚያምር ልጅ ህይወቱ አልፏል። እንግዲህ የቀብሩ ስነ ስርዓት በነገው ዕለት እንደሚከናወን ተገልጿል። በጣም ነው የሚያሳዝነው እውነት በጣም በጣም አንጀት የሚበላ ዜና ነው። እንግዲህ አርቲስት ዘሪቱ ከበደን ሁላችንም እንደምናውቃት በዘፈኖቿ ከዚህ በፊት እንደምናውቃት፣ ከዛ በኋላ ደግሞ እምነቷን ቀይራ ወደ ፕሮቴስታንት ከተቀላቀለች አንድ 10 ዓመታት ሆኗታል። ያው በሃይማኖቷም ጸንታ እየኖረች ባለበት ሰዓት ላይ እንግዲህ የመጀመሪያ ልጇን ክርስቲያን የ17 ዓመት ልጅ ነው። የ10ኛ ክፍል ተማሪ ነው። የሰባተኛ ክፍል ተማሪ ነው። በጣም ያሳዝናል። እንግዲህ ምን ማድረግ ይቻላል? ለራሱ አሳምሮ የፈጠረው ልጅ ነው። በጣም ነው የሚያሳዝነው። እውነት ምንም ማለት ራሱ አልችልም። ያስደነግጣል። እናት ሆኖ የሚያውቁት ሰው ራሱ እንደዚህ ያስደነግጣል በጣም። እንኳን አይደለም ለሚያውቁት ለሚያዩትም ራሱ ይህን የመሰለ ልጅ ድንገት ስታጣ በጣም ነው የሚያስደነግጠው። እንግዲህ እግዚአብሔር ብርታቱንና ጽናቱን ለመላው ቤተሰቦቹ ይስጣችሁ። በጣም አስደንጋጭ ዜና ነው ከመሸ ያየሁት። በፌስቡክ ላይ ስገባ እንግዲህ እውነትም አልመሰለኝ፣ ግን በሰይፉ ሾውም በጌጡ ተመስገንም ዜና ላይ ስለሆነ ያየሁት እውነተኛ ነው በማለት ነው ወደዚህም የመጣሁትና የሀሳቤን ለመግለጽ ነው። እኔም ስለተሰማኝ ነው። በጣም ብርታቱን ይስጥሽ። ምንም ማድረግ አይቻልም። ይህንን የመሰለም ልጅ ድንገት ማጣት ይከብዳል። በሕክምና ሲረዳ ቆይቶ እንግዲህ ህይወቱ ማለፉ ዜናው ተነግሯል። ምንም ማድረግ አይቻልም። ዘሪቱ ከበደ የሶስት ልጆች እናት ስትሆን፣ የሶስት ወንዶች ልጆች እናት ስትሆን በዛሬው ዕለት ያጣችው የመጀመሪያ ልጇን የ17 ዓመት እድሜ ያለውን የመጀመሪያ ልጇን ነው። እንግዲህ እንደ እናት በጣም ነው የሚያሳዝነው። እንደሚያውቀውም እንደሚያየውም እንደሚሰማውም ሰው በጣም የሚዘገንን ዜና ነው። ምክንያቱም ይህንን የመሰለ ጨቅላ ልጅ ብዙ ይጠበቅበት የነበረ ልጅ ድንገት ስናጣ ይከብዳል። ሞት መቼም ሁሌም አዲስ ነው። እንደዚህ አይነት የሚያምር ልጅ ለራሱ አስተካክሎ የፈጠረው ሁሌ ሌባ ነው ሞት። ሁሌ ሌባና ሞት አይለመድም። ሁሌ ይወስድብናል ሞት። እንግዲህ ምንም ማድረግ አይቻልም። ሰው አፈር ነህና ወደ አፈር ትመለሳለህ ተብሎ እንደተጻፈው ያው ለአፈር ነው የተፈጠርነው ሁላችንም ብንሆን፣ ግን ይህን የመሰለ አበባ ልጅ ብዙ ሲጠበቅበት እንግዲህ እግዚአብሔር የራሱ ዓላማና እቅድ ይኖረዋል። ወደ ራሱ የተሰበሰበው ከአምላካችን ጋር መጣላት አይቻልም። እንግዲህ የመጣውን በተስፋ የመጣውን እንግዲህ መቀበል ነው ያለብን። ምንም ማድረግ አንችልም። እግዚአብሔር ብርታቱን ይስጥሽ። ለመላው ቤተሰቡ መጽናናትን እመኛለሁ። በጣም የሚያሳዝን ዜና ነው እውነት። በዚህ ዜና መምጣትም አልፈለኩም፣ ግን በጣም ስለተሰማኝ ነው ልመጣ የቻልኩት። በጣም በጣም ስላዘንኩኝ ነው ልመጣ የቻልኩት እንጂ በዚህ ዜና ልመጣ አላሰብኩም፣ አልፈለኩም። ልጁም ሳየው በጣም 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 ስላሳዘነኝ ነው። እንግዲህ እናቴ ምን ማድረግ ይቻላል? እግዚአብሔር አምላክ ብርታቱን ይስጥሽ። ለሱ የፈጠረው ነው፣ ለሱ የፈጠረው ነው። እንግዲህ ለራሱ አሳምሮ የፈጠረው ነው። እሱ ወሰደው። ምን ማድረግ ይቻላል? እግዚአብሔር ብርታቱን እና ጽናቱን ከነመላው ቤተሰቦች ይስጥሽ። ምንም ማድረግ አይቻልም። ሞት እንደሆነ ሁሌ አዲስ ነው። ሁሌ መጥቶ በወሰደብን ቁጥር ሁሌ ለኛ አዲስ ነው፣ አይለመድም ሞት። ምንም ማድረግ ስለማንችል የመጣውን መቀበል ነው ያለብን። እግዚአብሔር ብርታቱንና ጥንካሬውን ለመላው ቤተሰቦቻችሁ መጽናናቱን እመኛለሁ። በጣም አስደንጋጭ ዜና ነው።